ክፍል 15። በጀግናው ብርጋዴር ጀነራል አበራ አበበ የሚታዘዘው የ505ኛ ግብረ ኃይል ንቅናቄ መጀመርና የምጽዋ አስመራ መንገድ መከፈት። የአስመራ ከተማ ከ5 እስከ 7 ኪሎ ሜትር በሻዕቢያና በጀብሃ ተከባ በነበረበት ጊዜ ከአውራጃ ከተሞች ጋር የሚያገናኟት መንገዶች በተገንጣዮች በመዘጋታቸው በተሽከርካሪም ሆነ በእግረኛ ተነቃንቆ ድርጅትን ማቅረብ አይችልም ነበረ። በኋላ ግን አብዮታዊ ዘመቻ መምሪያ በ1970 ዓመተ ምህረት ሰኔ ወር መጨረሻ ከትግራይ ክፍለ ሀገር በመነሳት በግብረ ኃይል ጦር ተዋቅሮ በአድዋ፣ በአክሱም፣ በኦም ሃጅር፣ በሽሬ ማጥቃት ሰነዘረ። ያኔ ሁሉም የማጥቃት አቅጣጫዎች በአንድ ጊዜ ሙሉ በሙሉ ከተገንጣይ ነፃ ሆኑ። የምድር መገናኛ መስመሮችም ነፃ ተደርገው አስመራ ከተማ መግባት ተችሏል። ይሁን እንጂ በዚህ የዘመቻ ዕቅድ ላይ የአስመራ ከረንና የምጽዋ መንገዶች መከፈት በሁለተኛ ምዕራፍ ላይ የሚገኝ ነበረ። የማጥቃቱን ዘመቻ ተጨማሪ ምዕራፎች ስለሚጠብቅ ጦሩ አልተንቀሳቀሰም። ከአስመራ ዙሪያና ከተማ ነፃ መውጣት በኋላ ግን ማለትም በአዲ ያዕቆብ የምሽግ ሰበራ ውጊያ እንደሰመረ የ505ኛ ግብረ ኃይል ጦር ሌሊቱን ከምጽዋ ከተማ ተነስቶ የምጽዋ አስመራ መንገድ በመከተል በነፋሲት፣ በደንጎሎ፣ ዶጋሊና ጊንዳ ላይ በየመንገዱ መከላከል ይዞ የነበረውን የተገንጣይ ጦር ደመሰሰ። ለረዥም ጊዜ ተዘግቶ የነበረውን መንገድና በየመንገዱ በተገንጣይ ተጠምዶ የነበረውንም ፈንጅ እያነሳ ህዳር 12 1971 ዓመተ ምህረት ከምሽቱ በ21:00 ሰዓት ላይ አስመራ ገብቷል። በዚህ ወቅት 506ኛ ግብረ ኃይል የአስመራ ምሽግ ሰብሮ በመውጣት አዲ ብደል መንደር ምስራቅ አቅጣጫ እየተዋጋ ይገኛል። በዚህ ሁኔታ ላይ እንዳለ የአስመራን ዙሪያ መከላከል እንዲጠብቅ ተመድቦ የነበረው ጦር ከኋላችን በመከላከያ ቦታ ሆኖ የአብሪ ጥይቶች በብዛት ወደ ሰማይ ሲተኩስ ተመለከትን። ይህ ድርጊት ምን እንደሆነ በወቅቱ ሊገልጽልን የሚችል ክፍል ባለመኖሩ ተደናገጥን። ጠላት በሰበራው ውጊያ ጊዜ ዝም ብሎ አሳልፎን አንድ ቦታ ተደብቆ በአስመራ ከተማ ማጥቃት የሰነዘረ መስሎን ሁላችንም ግራ ተጋባን። በኋላ ግን አስመራ ፎርቶ ማዘዣ ቦታ ያለውን መገናኛ ጣቢያችንን ስንጠይቅ 505ኛ ግብረ ኃይል የምጽዋን መንገድ ከፍቶ አስመራ በድል በመግባቱ የተደረገ የደስታ ተኩስ እንደ ርችት ነው ተብሎ ተነገረን። ሕሊናችን ለጥቂት ደቂቃ ቢረበሽም ያንን የመሰለ ደስታ ስላበሰሩን ሞራላችንን ከፍ አደረገው። የእኛም ማጥቃት ፍጥነት አግኝቶ ወደፊት ወደ ከረን መጓዝ ተችሏል። የምጽዋ መንገድ መከፈት ከማስደሰቱም በላይ በተለይ የአስመራ ሕዝብ የእሁድና ቅዳሜ የእረፍት ጊዜውን የሚያሳልፈው በምጽዋ ባህር ዳርቻ ነበረ። ከመሃል ሀገርም ድርጅትና ሸቀጣ ሸቀጥን እንደ ልብ ማቅረብ ይቻላል። ከምጽዋ አስመራ ርቀቱ 125 ኪሎ ሜትር ሲሆን በመኪና እስከ 2 ሰዓት ያስኬዳል። ልክ እንደ ምጽዋ መንገድ ሁሉ የአድዋ መንደፈራ መንገድ፣ የአዲግራት አዲ ቀይህ አስመራ፣ የሽሬ ባሬንቱ አቆርዳት ከረንና የተከዜው ሀጀር ተሰነይ መንገዶችም እንዲሁ ተከፍተዋል። ሕዝቡ እንደ ልብ መንቀሳቀስ የቻለበትም አንጻራዊ ሰላም የተገኘበት ጊዜ ሆኖ ነበረ። በመሆኑም በወቅቱ 75% የሚሆነው የኤርትራ ሕዝብ ተገንጣይን ጠልቶ የኢትዮጵያ ሕዝብና መንግስትን በመወገን ኢትዮጵያዊ ነኝ ማለት የቻለበት ወቅት ነበረ። አብዛኛው ወገንም ኢትዮጵያ ወይም ሞት እያለ በየቤቱ ከበሮ ደልቋል። ያቺ ኢትዮጵያን የምትወክለው ሶስት ቀለም ባንዲራችንም ከተደበቀችበት ጓዳ ወጥታ በየሐዘኑና በየሰርግ ቤቱ መውለብለብ የቻለችበት ጊዜ ሆኖ ነበረ። በተገንጣይ ጦር መሸነፍና የሞራል ውድቀት የተነሳ የወዶ ገቡ ብዛት እጅ የሚሰጠው ብዙ ሆኖ ነበረ። የወንበዴውም ሐሳብ ተለውጦ በፌዴሬሽን ለመዋሃድ በጠረጴዛም ዙሪያ ለመምጣት የወሰነበት ጊዜ ነበረ። መንግስትም አሻፈረኝ እያለ የማርክስ ሌኒኒዝም ርዕዮተ ዓለም የሚከተል አብዮታዊ መንግሥት ከተራ ወንበዴ ጋር ለድርድር አይቀርብም እያለ ደረቱን የነፋበት ወቅት ሆነ። ይሄ ጊዜ የኋላ ኋላ የሚመጣውን አሳዛኝ የታሪክ ተጠያቂነትን የዘነጋና አርቆ ማየት ያልተቻለበት ወሳኝ ወቅት ነበረ ማለት ይቻላል። እንደ ተፈራውም ወደ መጨረሻ የውጊያው መራዘም መሰላቸትን አመጣ። ተዋጊው ጦር ውጊያውን ጨርሶ ወደ ቀዬው የሚመለስበት ተስፋ ከቀን ወደ ቀን እየመነመነና እየጨለመ ወሬውም እየጠፋ መጣ። እንደ ቀድሞ በሞራል መዋጋቱ እየቀዘቀዘ ሲመጣ የያዘውን መሬት ያለ በላይ አዛዥ ትዕዛዝና የጠላት ተጽዕኖ መልቀቅና መሸሽ ጀመረ። ራስንም እያቆሰሉ ከውጊያ ወረዳ መገለል ታየ። መንግስትም በአስቸኳይ ደሞዝ ቢጨምር፣ ቀለብ ቢያሻሽል ለውጥ አላመጣም። እንግዲህ ከዚህ በኋላ ይመስለኛል መንግስት ወታደራዊ እንቅስቃሴ ትቶ በፖለቲካ ከተገንጣዮች ጋር በአውሮፓ፣ በአሜሪካና በአፍሪቃ መወያየትና መደራደርን የጀመረው። ወገን የአስመራን ከተማ ለመከላከል የነበረው የምሽግ ዝግጅትና ደንብ። የከተሞች መከላከል በሚመሰረትበት ጊዜ ከሁሉ በፊት የመከላከልን መሠረተ ሐሳቦች ወይም ደንቦችን ተከትሎ ተሰርቷል። የመገናኛ ቦዮች ማለትም የጃርት መገናኛ ቦይ የመሳሰሉ ከ30 እስከ 40 ሰው የሚይዝ ማዘዣ ቦታ አለ። ከቀጥታና ከስውር ተኩስ የሚያድን ባንከር፣ በቂና ተጠባባቂ አንድ ሻምበል ጦር አካቶ ርዕዮተ ዓለምና ወታደራዊ ትምህርት መስጠት የሚያስችል ጠንካራ የራስ በላይ መከታ ያለው ምሽግ ተዘጋጅቷል። በምሽጎች ውስጥ በቂ ብርሃን የሚሰጥ የፋኖስ፣ የማሾና የኤሌክትሪክ መብራት ይገኛል። የሬዲዮና የስልክ መገናኛ መስመሮች በሚገባ ተዘርግተዋል። ከመከላከያ ቦታ እንደ መሬቱ ሁኔታ በጠላት መቃረቢያና መጠጊያ ቦታዎች የፈንጅ ቦታዎች ተጠምደው ተዘጋጅተዋል። ቃኞች ሌትና ቀን ከጠላት ጋር ግጭት ያደርጋሉ። በተገኘው ውጤት ወገን እርስ በርስ ይወያይበታል። በጠላት መካከል ላይ ማጥቃት ይሰነዘራል። ተጠባባቂው ጦር በፈረቃ ከዋናው መከላከያ ቦታ ከጠላት ከባድ መሳሪያ የርቀት ውጤት በመራቅ ወታደራዊና የርዕዮተ ዓለም ትምህርት ይማራል። ለመዝናኛ ያህል ኪነትና ፊልም ይታያል። አንዳንድ ጊዜ ኪነቶች ከአዲስ አበባ የተለያዩ ክፍሎች በመምጣት ተከላካዩን ጦር ያዝናናሉ። ዘወትር በየተወሰኑ ወራቶች የመከላከያውን ቦታ ጥንካሬና የተከላካዩን ሞራልና ጥንካሬ የሚገመግም inspection ቡድን ከሰሜን እዝ ጠቅላይ መምሪያ ይላካል። ሰራዊቱ በየጊዜው ከቤተሰቡ ጋር በደብዳቤ በመጻጻፍ ደህንነቱን ይለዋወጣል። ከመከላከያው ኋላ ለመጠጥ ውሃና ለልብስ ማጠቢያ በውሃ የተሞሉትን በርሜሎች በማስቀመጥ በቦቴ ውሃ ይታደላል። ተጠባባቂውን ጦር በማናቸውም አቅጣጫ ለመውረር የሚያስችል ለእያንዳንዱ ተከላካይ ክፍል ከአምስት ያላነሱ ኤኔትሬ መኪናዎች ተመድበዋል። እነዚሁ መኪናዎች ከሰሜን እዝ ድርጅት መምሪያ ለተጨማሪ ግዳጅ ሲታዘዙ ቀለብና ጥይት ያመላልሳሉ። ክፍሎቹ የአስመራን ከተማ የመከላከያ ይዞታ ለማስፋት በተለይ በአውሮፕላን ማረፊያው አካባቢ ቅድሚያ ይሰጣሉ። ከብርጌድ እስከ ክፍለ ጦር የሚደርስ ጦር ማጥቃት ይፈጽማል። በአንድ ክፍል በውጊያና በፈጠራ ችሎታ የተገኘ ትምህርታዊና ሞራል የሚያስጨብጥ ውጤት ካለ ባሉት መገናኛ ዘዴዎች መረጃዎችን ከጦሩ ጋር ልውውጥ ይደረጋል። የተከላካዩን ጦር ጤንነት የሚያክሙ ዶክተሮችና ነርሶች በመከላከያ መስመር በመነቃነቅ ክትትል ይደረጋል። የመከላከያውን ጥንካሬና የተከላካዩን ጦር ሕይወት የተጠበቀና እንዲሁም በምሽጉ እምነት እንዲኖረው በጥልቀት ምሽግ መቆፈር የሚችሉ ዶዘሮችና ግሬደሮች፣ ዲናሜቶች ይታደላሉ። እንዲሁም በእነዚህ መሳሪያዎች ለሰራዊቱ ድርጅት አቅርቦት የሚውሉ አመችነት ያላቸው መንገዶች ይሰራሉ። ይሄን ሥራ የሚያካሂዱና የሚያጠናክሩ የሲቪል ወታደራዊ መሐንዲሶች ተመድበዋል።
መንግሥት አስፈላጊ ናቸው ብሎ የሚያምንባቸውን ከግንባር የቀረቡለትን ጥያቄዎች ቅድሚያ በመስጠት በአስቸኳይ ግፊት ያደርጋል። የህልውና ጉዳይ በመሆኑ ከፖሊስ ሰራዊት፣ ከፓርቲ አባላትና ከአስተዳደር ባለሥልጣናት ጋር የሚያስቀና ስምምነት ነበረ። ይህም ለከተማዋ መከላከል ጥንካሬ አስተዋጽኦ ሰጥቷል። ለመከላከሉ ደህንነት ሲባል የሰዓት እላፊ እስከ 12 ሰዓት ተኩል፣ አንዳንድ ጊዜም እስከ ምሽት 1 ሰዓት ይራዘማል። በመከላከሉ ውጊያ ጊዜ አስተማማኝ ምሽግ ለሰሩና ምሳሌ ለሆኑ አባሎች፣ ለበታች ሹማምንትና ለመኮንኖች ዘወትር የማዕረግ እድገት ይሰጣል። እንደሚታወቀው የምጽዋ የሙቀት መጠን 50 ዲግሪ ሴንቲግሬድ ይደርሳል። ይሄን ሙቀት ችሎ በዚህች ከተማ መከላከል የፈጸመው ጦር በዚያ ላይ የሚዋጋው በጨው ማዕድን መከላከያውን መስርቶ ነው። በአየሩ ንብረት ተዋጊውን ሰንስትሮክ የፀሐይ ግለት እየጎዳው አልፎ አልፎ እስከ ሞት የሚደርስ አደጋ እንደሚደርስበትም ይታወቃል። ይሄን አደጋ ለመቀነስ በሰፊ አዳራሽ ውስጥ በረዶ በመስራት ሰራዊቱ በረዶን አናቱ ላይ እንዲያኖር በረዶ ይታደለው ነበረ። አንዳንድ ጊዜ ብዛት ያለው ጦር በበረዶ አዳራሽ በማስገባት ቅዝቃዜ እንዲያገኝ ይደረጋል። ከዚህም ጎን ለጎን በሳምንት ሁለት ጊዜ በሰሜን እዝ መምሪያ ስብሰባ አዳራሽ ከክፍል አዛዦች፣ ብርጌድ አዛዦችና የፖለቲካ ኃላፊዎች ጋር የግምገማ ስብሰባ ይደረጋል። በማናቸውም ደረጃ የሚገኝ አዛዥ ሁሉ ያለ ሰሜን እዝ ዋና አዛዥ ዕውቀት አይንቀሳቀስም። ከመከላከያ ወረዳ ወደ ከተማም ሆነ ወደ ጎረቤት መከላከያ ይዞታ መነቃነቅ አይቻልም። በከተማው በሚገኙ መዝናኛ ቦታዎች፣ ቡና ቤቶች፣ ሲኒማ ቤቶች፣ ዳንስ ቤቶች ጦሩ እንዲዝናናባቸው ፈቃድ መስጠት አይቻልም። ምክንያቱም መረጃ ስለሚባክንና ተገንጣይም መረጃ የሚያገኘው በእነዚህ መዝናኛ ቦታዎች ስለሆነ ነው። የከተሞችን ደህንነት ለመከላከል የሚያስችሉ ብቃት ያላቸው ቁልፍ መሬቶች ላይ በቂ ጥናት ተደርጓል። ከተሞችን ለመከላከል በጥልቀትና እስከ 3 ቀለበት ድረስ የተማሱ ምሽጎች ተዘጋጅተዋል። አውራ መንገዶች በጠላት እጅ በመውደቃቸው የተነሳ በተለይ እንደ ባሬንቱና ዲቀይህ ከተሞችን ለሚከላከለው ጦርና ሰላማዊ ሕዝብ የድርጅት አቅርቦት የሚታደለው በተዋጊ አውሮፕላን በታጀበ ሄሊኮፕተሮች ነው። አልፎ አልፎም በፓራሹት ይታደላል። በተለይ የባሬንቱ ሕዝብና ጦር በቆራጥነት በምሽጉ ላይ ተገንጣይ የተደጋገመ ማጥቃት ሰንዝሮበት በጀግንነት እየመከተ መስዋዕትነት እየከፈለ ለረዥም ጊዜ ምሽጉን በማቆየቱ የዚህን ጀግና ጦርና ሕዝብ ቆራጥነት በአስመራና በሌሎች ከተሞች መከላከል የሚፈጽመውን ጦር እንደ ምሳሌ እየተደረገ ይቀሰቀስበታል። በመከላከሉ ወቅት ጊዜ የታዩ ድክመቶች። ወታደሩ በመከላከል ጊዜ ከቤተሰብ ለረዥም ጊዜ በመለየት ያለ እረፍት ያለ መዝናናት በሚያደርገው የመከላከልና የማጥቃት ውጊያ የተነሳ እረፍት በማጣቱ ይበሳጫል። አንዳንዶቹም ከመከላከያ ቦታ ለመገለል ሲባል ሰውነትን በጥይት ማቁሰል ታይቷል። ከመሰላቸት የተነሳ በጥቃቅን ምክንያቶች እርስ በርስ መገዳደል ይታይባቸዋል። ከቤተሰብ የሚመጡ ዜናዎች እረፍት ይነሳሉ። ከመሃል ሀገር በቀበሌና በገበሬ ማኅበራት በኩል የሚላኩ አሸባሪ ደብዳቤዎች አሉ። ለምሳሌ ቤትህ ተበትኗል፣ ሚስትህ ሌላ ባል አግብታለች፣ ንብረትህም ባክኗል፣ ለማን ነው የምትዋጋው? የመሳሰሉ ደብዳቤዎች ይደርሳሉ። ያውም ማኅተም ባዘለ ደብዳቤ። ፈቃድ ጠይቆ ከበላይ አለቃው መልስ በሚያጣበት ጊዜ ራስን መግደል፣ መክዳት፣ ለጠላት እጅን መስጠት ታይቷል። ከውጊያው መራዘምና በመከላከያ ቦታ ለረዥም ጊዜ ተኮራምቶ በመቀመጡ ዘወትር ማታና ቀን የሚያየው ያው መሬት ያው ሰው ነበረ። ዘወትር የሚላከው የተጠንቀቅ መልእክት ነው። ጠላት ሊያጠቃህ ነው እየተባለ በሚተላለፈው መልእክት ምክንያት የተነሳ ሌሊቱን አፍጥጦ ያድራል። ይህንንና ሌላም ሁኔታዎች ተጨምሮ ጭንቅላቱ ሊሸከመው ባለመቻሉ ወቅት ጠብቆ ለጠላት እጅን ይሰጣል።
የተመጣጠነ ምግብ ባለማግኘቱ አሞኛልን በማብዛት ከመከላከያ ወረዳ መገለልን መፈለግ ታይቷል። ጠላቶቻችን ዘወትር ማጥቃት የሚፈጽሙት በጉም፣ ውርጭ፣ ጭጋግ የተለያዩ ጊዜዎችን በመጠቀም ነው። በማዘናጋት ወይም በጨለማ ማጥቃትንና ወረራን መፈጸም ያዘወትራሉ። ውጊያውንም በአነስተኛ ጉዳት ይፈጽሙታል። አንድም ጊዜ ከአቅም በላይ ካልሆነ በስተቀር ንብረትን፣ ሙታንን፣ ቁስለኛን በወገን መከላከያ ጥለው አይሄዱም። በእኛ በኩል ዘወትር ለማጥቃት የምንመርጠው ጊዜ የጎህ ወቅት በተለይም በ0500 ሰዓት ከጠዋቱ በመሆኑ ጠላቶቻችንም ይህንን ሰዓት ለራሳቸው ሰዎች ስለሚያስጠነቅቋቸው እኛ ማጥቃት በምንሰነዝርበት ጊዜ ጉዳታችን ከፍተኛ ነው። ድንገተኝነት አናገኝም። የሌሊት ማጥቃት ፈጽመናል ወይም ተጠቅመናል ቢባል በጣም በጣት በሚቆጠሩ ጊዜያት ብቻ ነው። የኋላ ኋላ ግን ጉዳቱ እየጨመረ በመምጣቱ ሳንወድ በግድ የሌሊት ማጥቃት ትምህርት መስጠት ጀመርን። በተባለውም ወቅት ተደጋጋሚ ማጥቃት እየፈጸምን ጉዳታችንን ቀነስን። መልካም ውጤትም ተገኘ። ጠላትም በምሽጉ ታቅቦ እንዲቀመጥ ተደርጓል። ወገን በማጥቃትም ሆነ በመከላከል ውጊያ በሚፈጽምበት ጊዜ አብዛኛውን ጊዜ ተዋጊ አውሮፕላን የከባድ መሳሪያ ቢኤም 21 ሮኬት ወዘተ ተኩስ ድጋፍ ሳያደርግ ወይም ሳይኖር ውጊያ ፈጽሞ አያውቅም። ጠላቶቻችን ግን በከባድ መሳሪያ ተኩስ ከመደገፍ ይልቅ በብዛት በወገብና በዘንቢል ቦምብ በመያዝና በመትረየስ ተጠቅሞ ማጥቃትን ይመርጣሉ። ወገን ማጥቃትም ሆነ መከላከል በሚፈጽምበት ጊዜ በአነስተኛ ጦር በጓድ በመቶ ተጠቅሞ መዋጋቱን አይመርጥም። በግራና በቀኝ በኩል ብዛት ካለው ጦር ጋር ተሰልፎ መዋጋቱን ይመርጣል። ተዋጊው ጦር የተዋቀረው ከብዙ የኢትዮጵያ ብሔረሰቦች በመሆኑ የተነሳ እርስ በእርስ ለመግባባት የጋራ ቋንቋን ቀደም ተብሎ በቀያቸው ባለመኖሩና ባለመሰጠቱ ትምህርትም ሆነ መመሪያ ለማስተላለፍ ችግር ነበረ። በኋላ ግን ከብዙ ወራቶች በኋላ አማርኛ ቋንቋን በመላመዳቸው የመግባባቱ ችግር ተቀንሷል። ተዋጊው ጦር ማጥቃትም ሆነ መከላከል በሚፈጽምበት ጊዜ ዘመናዊ ጦር በመሆኑ የታጠቀውም ትጥቅ ዘመናዊ ጦር የሚጠይቀውን አቋም ስለሆነ ይኸውም ክብደት ያለው ትጥቅ በመሆኑ ቀልጠፍ ብሎ ሮጦ ግብን መያዝ ጊዜ ከመውሰዱ ባሻገር ፍጥነት ይቀንሳል፣ ብሎም ለጠላት ጉልህ ኢላማነትን ይፈጥራል። ስለሆነም የታጠቀው ትጥቅ የጎሬላን ውጊያ በተራራ ላይ በመፈጸም ለመንቀሳቀስ የሚያስችል አይደለም። ስለሆነም ይህ ሁኔታ በውጊያው ላይ ተጽዕኖ አድርጓል። በአጠቃላይ ቀላልነትን አላተረፈልንም። በወገን መከላከል ጠላት ማጥቃት ሲፈጽምና በውጊያውም ቀንቶት የወገንን ምሽግ ቢይዝ ወገን በሁለተኛ መከላከል ቀለበት ገብቶ መዋጋትን ልምድ ባለማድረጉ በየአቅጣጫው ይበታተንና ጠዋት ሪፖርት በሚሰበሰብበት ጊዜ በውጊያ የጠፉ missed in action አምድ ላይ ተመዝግቦ የሚገኘው ኃይል ከፍተኛ ሆኖ ይነበባል። ጠፋ የተባለውም ጦር በጠላት እጅ ሳይገባ ከዋናው መከላከያ ኋላ ከ2 እስከ 3 ኪሎ ሜትር ባልበለጠ ርቀት ተበትኖ ይገኛል። የመገናኛ ሬዲዮ ጠላቶቻችን እስከ ጓድ ድረስ ሲታጠቁ፣ እኛ ግን እስከ ሻምበል ተቋም ድረስ ብቻ ነበር የታደለን። የዚህ አይነቱ ሬዲዮኖች ግንኙነት አለመኖር ለጦሩ መበታተን አስተዋጽኦ አድርጓል። አዛዦችም የመገናኛ ራዲዮኖችን ተጠቅመው ጦራቸውን ተቆጣጥረው ማዋጋት አላስቻላቸውም። በውጊያ ጊዜ የመገናኛ ሬዲዮ ሲያንስ ቢውል እስከ 100 ተቋም ድረስ ማስታጠቅ ያስፈልጋል። በመከላከያ ወረዳ ለተጠመዱ ፈንጂዎች በቂ ጥበቃ ባለመደረጉ ጠላት እንደፈለገ ያነሳቸዋል። መሰናክሉም ሳንጠቀምበት ጠላትም ያለምንም መሰናክልና ችግር ዋናው መከላከያችን በመድረስ አንዳንድ ጊዜ ማዘዣ ቦታ ድረስ በመጠጋት ጨበጣ ይሰነዝራል። በመከላከያ ወረዳችንና በሰማይ መስመር እንደ ልብ ቆመን በመነቃነቃችን ጠላት በቀላሉ ሌላ መረጃ ሳይፈልግ ማጥቃት ሳይፈጽምና መስዋዕትነት ሳይከፍል በተጠቀሰው የወገን መከላከል ምን ያህል ጦርና መሳሪያ እንዳለ ማወቅ ይቻላል። ያለምንም ፍርሃት በመከላከያችን የሰማይ መስመር ላይ እንነቃነቃለን።
ጠላት ግን እንደኛ በመከላከያው አናት ላይ አይነቃነቅም። ወገን በተዋጊ አውሮፕላንና በከባድ መሳሪያ የበላይነት ስላለው እርምጃ ይወስድበታልና። እኛም ቢሆን ከላይ የተጠቀሰው የበላይነት ቢኖረን በሰማይ መስመር መነቃነቅ አይገባም። ይህ መመሪያ ተነግሯል። ግን ከመሰላቸት የተነሳ ንጹሕ አየር ለማግኘትና ሰውነትን ለማፍታታት ሲባል የሚጠቀምበት ዘዴ ነው። ቢሆንም ጎጅ ሆኖ ጠላትን ጠቅሟል። በዚህ አጋጣሚ የወገን ኃይል መሳሪያና አቀማመጥ ጠላት ማወቅ ችሏል። ወገን ከመከላከያው ወረዳ በመነሳት ማጥቃት በሚፈጽምበት ጊዜ ውጊያ የተሰዋውን ጓደኛውን ቀብሮ መምጣት፣ ንብረትን ተቆጣጥሮ ለጠላት መረጃ ሳይሰጡ መመለስን ባህል ባለማድረጉ የተዋጊውን ሞራል ተፈታትኗል። አንድ ወታደር ሲያንስ ቢውል ከ6 ወር ያላነሰ ትምህርት መውሰድ አለበት። ይህ መርህ በመንግስት የታወቀ ቢሆንም ሳይታሰብ ከአራቱም ማዕዘን እንዲሁም በከተሞችም ጭምር ጠላትና የውስጥ አርበኞች ከውጭም ሆነ ከውስጥ በማጥቃት አገር ለመቁረስ ለመበታተን በዘመቱበት ጊዜ ጦሩ ፋታ አግኝቶ ከላይ የተጠቀሰውን የስልጠና ጊዜያት ወይም ወራት በመውሰድ ማስተማር አልቻለም። ብቃት ያለው ማሰልጠኛ ጣቢያም አልተዘጋጀም። ብዛትና ብቃት ያላቸው አስተማሪዎችም አልነበሩም። በመሆኑም በተደረጉት የመከላከል ውጊያዎች የጉዳተኛ ብዛት ከፍተኛ በመሆኑ በመከላከያው ጸንቶ የመዋጋት ችሎታው በጣም ዝቅተኛ ነበረ። በተለይ መስመር መኮንኖችን በብቃት አሰልጥነው ያወጡ የነበሩት ገነት ጦር ትምህርት ቤትና ሐረር አካዳሚ በመዳከማቸው ውድድራቸውን ጨርሰው በእነዚህ ትምህርት ቤቶች ይመረቁ የነበሩ ከ160 መኮንኖች አይበልጡም ነበረ። የበታች ሹማምንት አካዳሚ በሀገራችን ባለመቋቋሙ ከመኮንኑ መኖር ባሻገር በቅርብ በመሆን የሚመሩ የበታች ሹማምንት በብዛት የሉም። ስለሆነም መዋቅሩን ለማሟላት ሲባል ከወታደሮች ትንሽ በአቋማቸውና ትምህርት የመቀበል ችሎታ ያላቸውን ብቻ በመምረጥ አጭር ስልጠና በዚያው በጦር ግንባሩ አሰልጥነው ይሾማሉ። እነርሱም ቢሆኑ የአመራሩን ትምህርትና ልምድ የሚያገኙት ብዙ ውጊያና መስዋዕትነት ከተከፈለ በኋላ ነው። ጦሩንና መሪዎች ከመከላከያ ወረዳ ኋላ ለማስተማር ቢሞከርም ወቅቱ የሽግግር ጊዜ ነበረ። የኢትዮጵያ ጦር ሰራዊት ቀደም ሲል የታነጸው በአሜሪካና በእስራኤል ወታደራዊ ትምህርት ቤት ነበረ። እነዚህ አገሮች ደግሞ ከኢምፔሪያሊስት bloc በመሆናቸው በዚህን ወቅት የምንከተለው የማርክሲዝም ሌኒኒዝም ርዕዮተ ዓለም ስለነበረ ይሄን ርዕዮተ ዓለም የተከተለ ወታደራዊ ሳይንስ ማስተማር አስፈላጊ ነበረ። የአሜሪካና የእስራኤል ትምህርቶች ቀርተው በምትኩ የሶቪየትና የኩባ መንግስት የተጠቀሙባቸውን ወታደራዊ ትምህርቶች እንድንማር ነበር የተደረገው። የእነዚህም አገር መኮንኖች የእኛን ሰራዊት ለማሰልጠን አገራችን ገብተዋል። ግን በቂ የትምህርት ማስተማሪያ ማቴሪያል ባለመኖሩ ጦራችንን የምናስተምርበት ወታደራዊ መጽሔት text book ማግኘትና ማሳተም ተስኖን ነበረ። በመሆኑም ለሰራዊታችን መደበኛ ትምህርት መስጠት አልተቻለም። ቢሆንም ከላይ የተጠቀሱት የኮሚኒስት አገሮች መኮንኖች ወታደራዊ መማሪያ መጽሐፍ አዘጋጅተው እስኪልኩ ድረስ እጅን አጣጥፎ መቀመጥ አስፈላጊ ባለመሆኑ ቀደም ሲባል የአሜሪካና የእስራኤልን ወታደራዊ መጽሐፎች፣ የማስተማሪያ መጽሐፎች ከየቦታው በማሰባሰብ በምሽግና ትራክሲ፣ ይህ ቦታ ከአስመራ 5 ኪሎ ሜትር ምዕራብ ላይ ይገኛል በተባለው ጊዜያዊ ወታደራዊ ማሰልጠኛ ጣቢያ በማቋቋም ማስተማር ተችሏል። ቢሆንም ጊዜ በመውሰዱ ጠላቶቻችንም በውጊያው ፋታ ስለማይሰጡን ጉዳታችንን በአስቸኳይ ለመቅረፍ ትንሽ አስቸጋሪ ነበረ። ወታደራዊ ትምህርትን በመስጠት ረገድ በተለይ ወጣት መኮንኖችን በተመለከተ ወታደራዊ ትምህርት የወሰዱት በተለያየ ጦር ትምህርት ቤት ነው። ማለትም ከአሜሪካ፣ ከሶቪየት ኅብረት፣ ከኩባና ከፖሊስ አባዲና ኮሌጅ የነበልባል ትምህርት፣ ጉራማይሌ ትምህርት የቀሰሙ ነበሩ። በመሆኑም ጦሩን አንድ አይነት ወጥ ትምህርት አስተምረነዋል ማለት አይቻልም። ይህንን ትምህርት አጠጋግቶና አጣጥሞ ለማስተማር የሚያስችል መምሪያ ከበላይ ማግኘት አልተቻለም። በኋላ ግን ውጊያው የጎሬላ ውጊያ በመሆኑ ከላይ የተጠቀሰው ልዩነታችንን ሊያስታርቅ በመቻሉ መኮንኖችና ሰራዊቱም ስላመኑበትና ውጤት ስላገኙበት ለነበልባል ጦር ተሰጥቶ የነበረው የእስራኤል ትምህርት በመጠቀም አዋጊ መኮንኖችን በማስተማር አመራራችንን ማዳበር ተችሏል። በዚህ ወቅት በሶቪየት ወታደራዊ አማካሪዎች ቅሬታንና ቅያሜዎችን ፈጥረዋል። የነበልባል ትምህርት በእስራኤሎች የተዘጋጀ ነበረ። ማጥቃትም ሆነ መከላከል በምንፈጽምበት ጊዜ ተገንጣይ ዋጋው አነስተኛ የሆነውን የእጅ ቦምብ በብዛት መጠቀም ሲችል፣ እኛ ግን በቦምብ ፈንታ ዋጋቸው እጅግ ከባድ የሆኑትን ከፍተኛ የውጭ ምንዛሬ የሚጠይቁትን የከባድ መሳሪያና የተዋጊ አውሮፕላን ጥይት መጠቀምን እንወዳለን። የተዋጊ አውሮፕላኖችንና የከባድ መሳሪያዎችን ጥይቶች ፍጆታ ከኢኮኖሚ አንጻር ለማስረዳት ቢሞከርም ጦሩ ማመንና መቀበል አልቻለም። በኋላም የሰሜን እዝ ጠቅላይ መምሪያ ቢቸግረውና ቢያቅተው የከባድ መሳሪያዎች ተኩስ በሚያስፈልግበት ጊዜ እኔ የእዙ አዛዥ ሳላውቀውና ሳላምንበት አይተኮስም በማለት ጥብቅ ቋሚ ትዕዛዝ አወጣም። ተዋጊው ጦር የከባድ መሳሪያን ተኩስ የመጠቀም ልማድ ቶሎ ማስወገድ ባለመቻሉ ጉዳቱን በአጭር ጊዜ ውስጥ ማቆም አልተቻለም። ሆኖም ከጊዜ በኋላ መመሪያው በተግባር ላይ ውሏል። የከባድ መሳሪያ ተኩስና የተዋጊ አውሮፕላን እርዳታ እጅግ አስፈላጊና ወሳኝ ለሆኑ ግዳጆች ብቻ ነበር የምናውለው። ወገን በማጥቃትም ሆነ በመከላከል ጊዜ ብዙ ጥይት ይተኩሳል። የጥይት ቁጠባን እንዲለምድ በ lecture ም ሆነ በልዩ ልዩ መንገድ ብናስተምርም ሊቀበልና ሊማር አልቻለም። በእኛ በኩል መፍትሄው ገና ከጦር ትምህርት ቤት ወይም ማሰልጠኛ ጣቢያዎች ከመውጣቱ በፊትና በትምህርት ላይ እንዳለ ካልተማረ በስተቀር ጦር ሜዳ ከተሰለፈ በኋላ ማስተካከል ከጊዜ አንጻር አይቻልም። የውሃ ዲሲፕሊንን መመሪያ ማክበር ከመጀመሪያውኑ እንዲላመድ ለማድረግ መጠነኛ ችግር ነበረ። በማጥቃትም ሆነ በመከላከል ጊዜ የበላይን ትዕዛዝ ሳይጠብቁ ውጊያ ከአቅም በላይ ሳይሆን ያለ ጠላት ተጽዕኖ ማፈግፈግ በአንዳንድ ክፍሎች ሲፈጸም ታይቷል። ይሄም የሆነበት ምክንያት በቂ የጦር ሜዳ ልምድ ካለማግኘት የተነሳ ነው። የምሽግ ጥንካሬ ከጠላት ምሽግ አሰራር ጋር ሲወዳደር የወገን መከላከያ ጥንካሬ ይጎለዋል። ከጊዜ በኋላ ግን የወገን ምሽግ አሰራር ከፍተኛ ትኩረትና ቁጥጥር ስለተደረገበት እጅግ የሚያስመካ ምሳሌ የሚሆኑ ምሽጎች መስራት ተችሏል። አንዳንድ የጦር አዛዦች ለተዋጊ ጦራቸው በምሽግ ሥራ ላይ በከባድ ጊዜ የማዘንና የይሉኝታ ስሜት አለ። ላብ ደምን ያድናል እንደተባለው ሁሉ ተዋጊው ጦር ብዙ ላብ በምሽግ ሥራ ጊዜ ስላፈሰሰ ማዘን አስፈላጊ አልነበረም። ይልቁንም ተደክሞ በተሠራው ምሽግ ውስጥ ሕይወት መዳኑ ከታወቀ ለላብ መፍሰስና ለጦሩ መድከም ሐዘኔታ ቅድሚያ መስጠት የማይጠበቅ ነው። በወታደራዊ ካርታ ላይ የተቀመጡትን የውጊያ ቦታዎች፣ የመንቀሳቀሻ አቅጣጫዎች፣ በአጠቃላይ የመሬት ገጾች በማንበብ እቅዶችን በካርታው ለማስፈር ሰፊ ጊዜ የወሰደ የካርታ ንባብና የአየር ፎቶ ትምህርት ባለመሰጠቱና በካርታ ጥቅስ ለተዋጊ አውሮፕላኖችና ለከባድ መሳሪያ ተኩስ ክፍሎች ጦሩና ጠላት የሚገኝበትን ቦታ በማመልከት አንጻር በመስመር መኮንኖችና በከፍተኛ መኮንኖች አካባቢ መጠነኛ ችግር እንደነበረ ነው። ይሄ ችግር መድፈኞችን አይጠቅስም፣ እነርሱ በደንብ ትምህርቱን በሚገባ ወስደዋልና። የኋላ ኋላ ውጊያው እየተራዘመ ሲመጣ ከላይ የተጠቀሰውን ትምህርት በሚገባ በመስጠታችን የካርታ ንባብ map reading ትምህርት በጥራት ተግባር ላይ ውሏል። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 15 አብቅቷል። በቀጣይ ክፍል 16ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጠይቃለን።